ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሳችን ጀምረናል። ዛሬ አብረናችሁ ቆይታ የምናደርገው ባልደረቦቼ አለሙ አራጌ፣ ራውድ አዲስ ፕሮግራሙን በማዘጋጀትና ማቅረብ ሙሉጌታ አንበርብር አብሬያችሁ ቆይታ አደርጋለሁ። እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። አብራችሁ ነው። እሺ፣ ሁለታችሁንም ከልብ አመሰግናለሁ። ተመልካቾችም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። ዛሬ በዋነኝነት ውይይት እያደረግን ቆይታ የምናደርገው ኮሮና ቫይረስ ከምርጫ፣ ከታገቱ ተማሪዎች እንዲሁም ደግሞ በኦሮሚያ ክልል ምዕራብ ወለጋ አካባቢ የኢንተርኔት መለቀቅን ማዕከል አድርገን ነው። በቀዳሚነት የምንወያይበት አጀንዳ የ2012 ምርጫ በኮሮና ወረርሽኝ ምክንያት በተያዘለት የጊዜ ሰሌዳ እንደማይካሄድ ተገልጿልና እንግዲህ በኮሮና ቫይረስ ወረርሽኝ ስጋት ምክንያት ለነሐሴ ሊካሄድ ታስቦ የነበረውን ምርጫ ለማካሄድ እንደማይችል የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። የምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ምርጫውን ማካሄድ የማይቻል መሆኑን በመረዳት ያወጣውን የጊዜ ሰሌዳ በመሰረዝ በሰሌዳው መሰረት መከናወን ያለባቸው ተግባራት ለጊዜው እንዲቆሙ መወሰኑን አስታውቋል። እንግዲህ ምርጫ ቦርድ አውጥቶት በነበረው የጊዜ ሰሌዳ ምርጫ ለነሐሴ 23 ቀን 2012 ዓ.ም ተቆርጦ የነበረ ቢሆንም የመራጮች ምዝገባ፣ የምርጫ አስፈጻሚዎች ምልመላ፣ ስልጠናና ስምሪት የመሳሰሉ ተግባራት በኮሮና ቫይረስ ወረርሽኝ ስጋት ምክንያት ለመቋረጥ መገደዱን አስታውቋል። እነዚህ ተግባራት በቦርዱ የጊዜ ሰሌዳ መሰረት ቀድሞ መከናወን ቢጠበቅባቸውም በዓለም ሆነ በኢትዮጵያ ባጣለው የቫይረስ ስጋት መከናወን ሳይችሉ ቀርተዋል ተብሏል። ብሔራዊ ምርጫ ቦርድ እንዳለው እንግዲህ በተያዘው የጊዜ ሰሌዳው መሰረት ስራዎችን ለማከናወን ጥረት እያደረገ በሚገኝበት ወቅት ባለፉት ሳምንታት በአገራችን በዓለም አቀፍ በተለይም ደግሞ ይሄ ኮሮና ቫይረስ የዓለም ስጋት በመሆኑ ከ40 ሺህ በላይ ሰዎችን በዚህ በሽታ መቀጠፋቸው፣ ከ700 ሺህ በላይ ሰዎች ደግሞ በዚህ በሽታ መያዛቸውን ይሄ ሁነቱ እንዲቋረጥ ማስገደዱን አስታውቋል። እንግዲህ የተለያዩ ሀገራትም ምርጫዎችን እንዲሁም ደግሞ ሌሎች ትልቅ ዝግጅቶቻቸውን ለመሰረዝ መገደዳቸውን በመጥቀስ ኢትዮጵያም ይህንኑ ለመከተል መገደዷን ገልጿል። የኮሮና ቫይረስ ስጋት በቀጣዩ ሚያዝያ ወር ሊጀምር የታቀደው የመራጮች ምዝገባና ሌሎችም ዝግጅቶች ላይ ከፍተኛ ተጽዕኖ እንዲሁም ጫና ማሳደሩን የጠቀሰው የቦርዱ መግለጫ ለዚህም ማሳያ የሆኑትን ምክንያቶች ያላቸውን ጠቅሷል። የኮሮና ቫይረስ መከሰትን ተከትሎ መንግስት አካላዊ ርቀትን መጠበቅ፣ የመንግስት ሰራተኞች ከቤት ሆነው እንዲሰሩ መደረጋቸውና ክልሎች የአስቸኳይ ጊዜ አዋጅን ጨምሮ የትራንስፖርት እንዲሁም የመሰብሰብ ገደቦች መጣላቸውን ከምክንያቶች ውስጥ አካቷል። እንግዲህ ከዚህ በተጨማሪ ደግሞ ለቦርዱ ድጋፍ የሚያደርጉ ዓለም አቀፍ አጋር ድርጅቶች፣ ምርጫ ሲነሳ የሚያግዙ ድርጅቶች ስላሉ ሰራተኞቻቸው ከቤት ውጭ እንዳይሰሩ መደረጋቸው ምርጫ ቦርድ ሊያከናውናቸው ካሰባቸው ተግባራት ላይ ጫና ማሳደራቸውን መግለጫው አመላክቷል። እንግዲህ ይሄን አካቶ ከዚህ በተጨማሪ ምርጫ ቦርዱ ምርጫው መቼ ሊካሄድ እንደታሰበ ቁርጥ ያለ ቀን ባያስቀምጥም የወረርሽኙ ስጋት ተወግዶ ሁኔታዎች ሲመቻቹ ግምገማ በማካሄድ አዲስ የጊዜ ሰሌዳ እንደሚያወጣም አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በውሳኔው ላይ ያደረገውም የዳሰሳ ጥናትና ሰነድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑ ተገልጿል። እንግዲህ የኮሮና ቫይረስ ወረርሽኝ ወደ ኢትዮጵያ በዓለም አቀፍ ደረጃ መሰራጨቱን ተከተለ እንጂ እዛ በፊት በምርጫ case እንደ ሀገር የተለያዩ የፖለቲካ ፓርቲዎች የሚያገባቸው ተወካዮችም በምርጫው መካሄድና ለመካሄድ በሚለው ራሱ አልተማመኑም ነበር። እንግዲህ ለውይይታችን መነሻ የምናደርገው አንዱ ይሄ ነው። በተለይ የሽግግር መንግስት ይቋቋም የሚለው ከፍ ያለ ድምፅ ሲያሰሙ እንደነበር እናስታውሳለን። ጥናታዊ ጽሁፎችም አቅርበው ሚዲያችን ጨምሮ ለማወያየት ያነሳንበት መንገድ አለ። እንደው እንደ አጠቃላይ የምርጫ የጊዜ ሰሌዳው መራዘሙን እንዲሁም ደግሞ የኮሮና ቫይረስ ከዚህ ጋር ያለውን አንድነት ወይም ደግሞ የሚያስተሳስራቸው ምንቃኘው።
ምርጫ አሁን በኮሮና ቫይረስን ለመከላከል መንግስት የተለያዩ እርምጃዎችን እየወሰደ ነው የሚገኘው። ከዚህ መካከል ምርጫ አንዱ ነው። በጣም ትልቅ ውሳኔ ነው። በእርግጥ ምርጫ ለአንድ ሀገር እንደ ትልቅ ጉዳይ ነው እየተሰራበት የነበረ ነው። ስለዚህ ምርጫውን እንደ አንድ እንውሰደው እንጂ መንግስት ሰፊ ስራዎችን በየቀኑ በየቀኑ የበሽታው ስርጭትም እየጨመረ ከመሆኑም ጋር ተያይዞ መንግስት ከፌዴራል መንግስት እስከ ታችኛው የአካባቢ አስተዳደር ድረስ የተለያዩ እርምጃዎች እየተወሰዱ እንደሆነ መታወቅ መቻል አለበት። ከዚህም ጋር ተያይዞ ፌዴራል መንግስቱ ያስቀመጣቸው አቅጣጫዎች አሉ።
እሱን በመፈጸም ረገድ እንቅስቃሴ አለ። ከዛም ባሻገር ክልሎች፣ ዞኖች እና ወረዳዎች ደግሞ ከፌዴራል መንግስት የወረዱ ውሳኔዎችን ከዛም በተጨማሪ ደግሞ የየራሳቸውን የተለየም የሚመስል ውሳኔዎችን እያስተላለፉ ይገኛሉ። ወደ ምርጫው እንመጣለን። ምናልባት ይሄም የራሱ የሆነ ጠቃሚ ነገር ስላለው ነው። ከዚህ ጋር ተያይዞ በተለይ ብዙዎች ከፌዴራሊዝም አወቃቀር ጋር አያይዘውም የሚያነሱት አሉ። አንዳንዱ የፌዴራል ማዕከላዊ መንግስቱ ጠንካራ ካለመሆኑ ጋር ተያይዞ ክልሎችና ታች ያሉ መዋቅሮች የየራሳቸውን እርምጃ እየወሰዱ ነው። ይህን በበጎ የሚያዩት አሉ። በሌላ መልኩ ደግሞ አይ ምናልባት ለመከላከል በሽታውን ለመከላከል የሚደረገውን እርምጃ ችግር ሊፈጥር ይችላል፣ ምናልባት ተዛማጅ ያልሆነ እርምጃ ይወስዳሉ የሚል ነው። ምክንያቱም አንዳንድ አካባቢዎች ላይ የፍጹም የትራንስፖርት እንቅስቃሴ የቆመባቸው አሉ። ሰዎች ከቤት እንዳይወጡም የተደረገበት አለ። በትግራይ ብንሄድ አውቶማቲካሊ አስቸኳይ ጊዜ አዋጅ ነው የታወጀው። ይሄ በፌዴራል መንግስቱ የተደረገ አይደለም። ምናልባት ከህገ መንግስትና ከፌዴራል ፌዴራሊዝም ጋር ተያይዞ የራሱ የሆነ ትርጓሜ ሊሰጠው ቢችልም በአጠቃላይ ግን በሁለት መልኩ ነው የሚታየው። አንደኛው እንዲህ ታች ያለው መዋቅር ድረስ እንዲሰራ ማድረግ አንዱ የመንግስት የፌዴራሊዝም ጥሩ ነገር ነው፣ ይስሩ፣ በሽታውንም በዛው እንከላከላለን የሚል ነው። ሁለተኛው ግን በዚህ ሂደት ውስጥ የፌዴራል መንግስቱ ባለመጠንከሩ ይሄን አይነት ታች ያለ መዋቅር የሚሰራው ስራ ውጤታማ አይሆንም የሚል አመለካከት አለ። ይህንን እንደ አብነት ከምስራቅ ኤዥያ ሀገሮች እንደ ምሳሌ ይወሰዳል። ጠንካራ ዲስፕሊን ስላለ እዛ በመንግስት ተዋረድ በሽታውን መቋቋም ችለዋል። እዚህ ግን ከማዕከላዊ እዝ ጠንካራ የሆነ ሰንሰለት ስለሌለ አስቸጋሪ ነው የሚሉ አሉ። ጠቅላል ስናደርገው ግን በእነዚህ እርምጃዎች መሆን ያለበት ተብሎ በእኔ በኩልም የማየው መንግስት በተለይ እታች ያለ መዋቅሩን ድረስ መጠቀም መቻል አለበት። ለምርጫና ለተለያዩ የፖለቲካ ጉዳዮች የሚያገለግሉ መዋቅሮች አሉት። 1 ለ5 የምንበለው የሴት ሊግ፣ የወጣት ሊግ የመሳሰለው አሁን ላይ እኒህን አካላት በደንብ ያሳተፈ የግንዛቤ ማስጨበጫ የሚሆን የመንግስትን ውሳኔዎች የማስፈጸም ስራ እንዲሰራ መደረግ መቻል አለበት። ሁለት ነገር ነው ያለው። አንደኛው ግንዛቤው እስካሁንም ድረስ የሌላቸው አካባቢዎችና የህብረተሰብ ክፍሎች አሉ። እሱ ግንዛቤ አሁንም ስር በሰደደ መልኩ መሰራት መቻል አለበት። ሁለተኛው ደግሞ ግንዛቤ ያለውም ሰው ሲፈጽመው አይታይም፣ የተፈጻሚነት ችግር አለ። ስለዚህ የመንግስትን አቅጣጫ ከፌዴራል መንግስቱ የሚሆን ከታችኛው መዋቅር ከማስፈጸም ረገድ seriously መካሄድ መቻል ይኖርበታል። ይህንን ከመንግስት ባሻገር ሌሎች አካላትም የሃይማኖት ተቋማት የእስልምና ጉዳዮችን እንዲሁ ያወጣው አለ። የተለያዩ የሃይማኖት ተቋማት፣ የግለሰቦች፣ ባለሀብቶች በመከላከል ረገድ የራሳቸውን አበርክቶ እያደረጉ ነው። ይሄ መቀጠል መቻል አለበት። አሁን ላይ የበሽታው ስርጭት መጨመር ጋር ተያይዞ involve የሚያደርጉ የሚሳተፉ አካላትም እየጨመሩ ናቸው። የመንግስት እርምጃን በዛው ልክ እየሄደ ነው ያለው። በቂ ነው አይደለም የሚለው ራሱን የቻለው ነው። ከዚህ ጋር ተያይዞ ወደ ምርጫ እንምጣ። ምርጫው ቅድም አንተ ያነሳው ነገር አለ። የኢትዮጵያ የፖለቲካ dynamics ምንም እንኳ ዓለም አቀፍ ሁኔታዎች፣ ዓለም አቀፍ ስብሰባዎች፣ ምርጫ በዓለም አቀፍ ደረጃ ምርጫ የሚያካሂዱ ሀገራት በዚህ ወቅት እያቆሙ ነው ያሉት፣ እነሱም እያስተላለፉ ነው ያሉት እና ያ ለኢትዮጵያ ብቸኛው አይደለም ከዚህ አንጻር ስንመለከት። ነገር ግን የኢትዮጵያን የፖለቲካ ሁኔታ ደግሞ ለየት የሚያደርገው ያለንበት አንዳንዱ transition ነው ሽግግር ነው የሚለው፣ ሌላው ለውጥ ነው የሚል፣ አይ የሽግግር መንግስት መቋቋም አለበት፣ ያለው ስርዓት ወደ ምርጫ ቀጥታ ከመግባቱ በፊት የሽግግር መንግስት መቋቋም አለበት የሚሉና የመሳሰሉ እንቅስቃሴዎች ባሉበት ሁኔታ ነው አሁን የኮሮና ቫይረስ ወረርሽኝ የመጣው። ከሌላው ዓለም አቀፍ ተሞክሮ ለየት የሚያደርገው የኢትዮጵያን የፖለቲካ ሁኔታ ይሄ ነው። ስለዚህ የምርጫ መራዘሙ በአብዛኛው ምርጫ ቦርድ የሚያስቀምጣቸው ነጥቦች አሉ፣ ተጨባጭ ናቸው። ቦርዱ ወረርሽኙ ከተከሰተ ጀምሮ ስራዎችን እያከናወነ እንዳልሆነ ዓለም አቀፍ ነባራዊ ሁኔታም አህጉራዊ አገራዊም ሁኔታው ያስገድዳል፣ እያደረገ አይደለም። ከዚህ አንጻር ያን ነገር ማድረጉ ተገቢ ነው፣ አንዱ የመንግስት እርምጃ አካል ነው። ነገር ግን ይሄ በጥንቃቄ መታየት ያለበት ሌላ አገርም ምርጫ አራዝመዋል ከዚህ ጋር ተያይዞ የሚለው አንድ ነገር እንዳለ ሆኖ የኢትዮጵያን የውስጥ የፖለቲካ ሁኔታ ከሌላው ዓለም ደግሞ ነጥሎ ማየት ያስፈልጋል። ምክንያቱም ያለው ስርዓት በይቅርታ እየቀጠለ ያለ ስርዓት ነው። በእኔ አረዳድ የይቅርታ ጊዜ ተሰጥቶት በምርጫ አዘጋጅቶ ከዛ በኋላ አብላጫ ድምጽ ያገኘው መንግስት እንዲመሰረት ነው። ከዛም ባሻገር የሽግግር መንግስት ሲቋቋም የሚሉም አካላት እንዳሉ ሁሉ አይ ምርጫ ደግሞ ቁርጥ ባለ መደረግ አለበት የሚል አካልም እንዳለ ሁሉ በዚህ ሰጣ ገባ ውስጥ ሆኖ ነው አሁን በወረርሽኙ ምክንያት የተራዘመው። አንድምታው ሊሆን የሚችለው ከዚህ በኋላ እንዲህ የኢትዮጵያ የተለየ የፖለቲካ ነባራዊ ሁኔታውን ምርጫ ቦርድ አብሮ ሊያየው ይገባል። ከወረርሽኙ ለመትረፍ የሚደረገውን የመጀመሪያ እንቅስቃሴ ማየት አንድ ነገር ነው። ሁሉም አካላት ርብርብ ማድረግ አለባቸው። ከዛም ባሻገር ግን ያለው የፖለቲካ ጥያቄዎች ደግሞ የተለዩ ሆነው በተራዘመው ጊዜ ውስጥ ምን ምን ሁኔታዎች ናቸው መታሰብ ያለባቸው፣ ከምርጫው መራዘም ጋር ተያይዞ የመጣንበት ነባራዊ ሁኔታ እውነቱ የሚያስገድደን ነገር ስላለ እሱንም አብሮ ማየት ያስፈልጋል ነው የምለው።
እንግዲህ አለሙ በርካታ ጉዳዮችን አንስታቸዋል። በተለይ የኮሮና ቫይረስና የ2012 ምርጫ ነሐሴ 23 ቀን 2012 ዓ.ም ሊካሄድ የታሰበውን የኢትዮጵያ ብሔራዊ ምርጫ ቦርድ ማስተላለፉን ጠቅሰን ውይይት አድርገናል። እንደ ራውዳ ባንቺ በኩል የኮሮና ቫይረስና የ2012 በኮሮና ወረርሽኝ ምክንያት በተያዘለት ጊዜ እንደማይካሄድ የተገለጸውን መረጃ ስታይ ምን ተሰማሽ? ወይም ደግሞ ምልከታሽ ምን ይመስላል?
አመሰግናለሁ ሙልጌታ። እንግዲህ የኮሮና ወረርሽኝ ዓለምን እየናጣትና እጅግ በጣም እያጨናነቃት ያለበት ሁኔታ ላይ ነው ያለ ነው። ይህ እንግዲህ እንደኛ ሀገር በክልልም ደረጃ ሆኑ በሀገር ደረጃዎች እየተወሰዱ ያሉ እርምጃዎች አሉ። እንግዲህ ከነዚህ እርምጃዎች መካከል ሙሉ በከተማ የሚደረጉ እንቅስቃሴዎችንም ጨምሮ ቤት ውስጥ እስከ መቀመጥ ድረስ የሚደርሱ ውሳኔዎች ተላልፈዋል። ከነዚህም ውሳኔዎች መካከል የኢትዮጵያ ብሔራዊ ምርጫ ቦርድ ነሐሴ 23 ሊደረግ የነበረውን ሀገር አቀፍ ምርጫ አራዝሞታልና በዚህ ላይ እንግዲህ ይህ ውሳኔ ሲተላለፍ በመጀመሪያ እነማን አብረው ተካተው ውሳኔዎቹን አስተላልፈዋል የሚለውም ነገር መታሰብ አለበት ብዬ አስባለሁ። እንግዲህ የኮሮና ወረርሽኝን መከሰት ተከትሎ በዓለም አቀፍም ሆነ በሀገራዊ ደረጃችን ላይ ትላልቅ ዝግጅቶች እየተሰረዙም ይገኛሉ። እንግዲህ የኢትዮጵያ የ2012 ዓመተ ምህረት ምርጫ ሲራዘም በሕገ መንግስትም የተቀመጠ ነገር አለ። በ2012 ዓመተ ምህረት እንደሚካሄድ ከዚህ ጋር ውሳኔዎቹ አይጣረሱም ወይ የሚሉ ነገሮችም መታየት አለባቸው ብዬ ነው የማስበው። እንግዲህ የቫይረሱን መስፋፋት በሀገራችን ተከትሎ የተለያዩ ውሳኔዎች ተላልፈዋልና እነዛ ውሳኔዎች አሁን በህብረተሰቡ ዘንድ አተገባበራቸው ወይም አፈጻጸማቸው ምን ይመስላል የሚሉትን ስንመለከት እጅግ በጣም የወረዱ ነገሮች ናቸው የሚታዩትና በሃይማኖት ተቋማት አካባቢ ያለው የገበያ ሁኔታም አካባቢ ይህን ያሳያል። እንግዲህ የኮሮና ወረርሽኝን ተከትሎ በጤና ባለሙያዎች የሚሰጡ የተለያዩ ተግባራት አሉ። እነዛን ተግባራት ህብረተሰቡ እየተገበራቸው ነው ወይ ለማለት በጣም ያስቸግራል። ለምሳሌ እጅን በንጹህ ውሃ መታጠብ የሚለውን ነገር ብንተገብርም ያለንን አካላዊና ማህበረሰባዊ ርቀትን አለመጠበቅ ቫይረሱን ይበልጥ ያስፋፋዋልና እነዚህ ነገሮች ታሳቢ መደረግ አለባቸው ብዬ አስባለሁ።
ሁለታችሁንም ከልብ አመሰግናለሁ። የ2012 ምርጫ ኢትዮጵያ ብሔራዊ ምርጫ ቦርድ የጊዜ ሰሌዳው እንዲራዘም አድርጓል። አለሙም ራውዳም ያነሳችሁት ሀሳብ አለ። እንግዲህ ተመልካቾቻችንም በየቤታቸው ነው የሚወያዩበት ሀሳብ ሆኖ እንግዲህ ዛሬ ማለትም መጋቢት 23 ላይ ውይይት ስናደርግ ምሽት ላይ የጋዜጠኞች ምልከታ ላይ መጋቢት 24 2010 ዓ.ም ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆኖ የተሾመበት ዕለትን አንድ ዋዜማ ላይ ሆነን ነው እያወራን የምንገኘውና እንደው ከዚህ አንጻር ስናየው የጠቅላይ ሚኒስትሩ ከጊዜ ጊዜ እንግዲህ ከመጋቢት 24 2010 እስከ 2012 ዓ.ም ያለውን ጊዜ ስናይ ከጊዜ ጊዜ የተቀባይነታቸው እየቀነሰ ያለበት ሁነት የምናስተውለው ነውና ኢትዮጵያ ውስጥም ደግሞ የተለያዩ ግጭቶች በርከት ብለው እየታዩ ያለንበት ሁኔታ አለና ከዚህ አንጻር ምርጫ መካሄድ አንዳንዶች ግድ ነው ብለው ያመኑበት፣ በምርጫ እያንዳንዱ ውሳኔ መወሰን አለበት የተባለበት፣ በተለይም ደግሞ ጠቅላይ ሚኒስትሩ እኔ ያሻግራችኋለሁ የሚለው ሀሳቡ ልክ እንዳልነበር በተለያዩ አጋጣሚዎች ሲሞገቱ እንደነበር እናስታውሳለን። እና ይሄ ነገር ልክ አይደለም፣ የሽግግር መንግስት መቋቋም አለበት ብለውም የተለያዩ ሰዎች ሀሳብ ሲያነሱ ነበር። ይሄ እያንዳንዱ ሰው ደግሞ በዚህ ዓመትም ምርጫ መካሄድ የለበትም ብለው የሚከራከሩ ሰዎችም ነበሩ። ግሎባል ክራይሲስ ግሩፕም ኢትዮጵያ የብሔር ፖለቲካው በጣም ስለጦዘ፣ የዘውጋዊ ብሔርተኝነቱ ከፍ ስላለም ይሄ ነገር መካሄዱ ልክ አይደለም ሲሉ የነበረበት ሁኔታ አለና ይሄ ሁሉ ቀርቶ ኮሮና ቫይረስ በሀገራችን መጥቶ ምርጫው የጊዜ ሰሌዳው እንዲራዘም ሆኗል። ግን በዚህ ውስጥም በተለይ እዚህ በኋላ ሊከሰቱ የሚችሉ ነገሮች የበሽታ እንደ በሽታ ሊቀጥል ይችላል አይችልም የሚለው ሁኔታ ሁነት የጤና ባለሙያዎች የሚመለከቱት ወይም ደግሞ ምርመራ የሚደረግበት ጊዜ የሚፈታው ጉዳይ ሆኖ በዚህ ሂደት ውስጥ ቀጣይ ይሄ ነገር ሲረግብ ሌላ ችግር እንዳይፈጠር፣ በተለይም ደግሞ ሁሉም ትኩረታችን ጤና ላይ ሆኖ ፖለቲካውን፣ ኢኮኖሚውን፣ ሌሎች ሌሎች ጉዳዮችን ትተን በኋላ ላይ ሌሎች ችግሮች ውስጥ እንዳንገባ ቅድሚያ መታሰብ አለበት ብዬ አስባለሁ። እና ማን ምን ይወስናል፣ ማን ምን ያደርጋል፣ እንደዚህ አይነት ውሳኔዎች ሲወሰኑ ሁሉም የፖለቲካ ፓርቲዎች ኢትዮጵያ ውስጥ የሚያገባቸው ሰዎች ውሳኔ ማሳለፍ እንዳለባቸው ትኩረት መደረግ አለበት ብለን ለጋዜጠኞች ምልከታ ፕሮግራም አዘጋጅ ለማህበረሰቡ እናስተላልፋለን። እኛን የሚመለከቱን ሰዎች በየቤታቸውም ሊወያዩበት ይችላሉ። እንደው ከዚህ ጋር በተያያዘ እንደው ኮሮና ቫይረስ ሁላችንም እየናጠና ነው፣ የራሳችን ህይወታችን ጨምሮና ከዚህ አንጻር እንግዲህ በተለይ ህዳር 24 እና 25 የታገቱ የሴት ተማሪዎች ጉዳይ አለ። በኋላ ላይ የምንወያይበት የኢንተርኔት መለቀቅ አለ። ይሄ ምንድነው ሰላሙ ተመልሷን የሚል ሀሳቦች ተነስተዋል እና እንደው የታገቱ ሴት ተማሪዎች አሉ፣ ወደ ዩኒቨርሲቲ ተማሪዎች ደግሞ አሁን ከየቤታቸው ተበትነዋል እና እንደው እንዳጠቃላይ የታገቱ የሴት ተማሪዎች ጉዳይን እንዴት ነው እያያችሁት ያላችሁት እናንተ?
እሺ፣ እንግዲህ የታገቱ ሴት ተማሪዎችን በምንመለከትበት ጊዜ በአእምሯችን የሚመጡ በርካታ ነገሮች አሉ። ከነዚህ መካከል እንግዲህ የቤተሰቦቻቸው ጉዳይ አሉ። ከኮሮና ጋር ተያይዞ ደግሞ አሁን የነሱ አጀንዳ እየተዘነጋ ያለበት ሁኔታም ይመስላል። ሌላው ደግሞ እንግዲህ የኮሮና ወረርሽኝን ተከትሎ በሀገሪቱ ያሉ ዩኒቨርሲቲዎች ሁሉም ወደ የቤተሰቦቻቸው እንዲመለሱ እርምጃ ተወስዷል እና በዚህ ሰዓት እንግዲህ የታገቱ ተማሪዎች ቤተሰቦች ምን ይሰማቸዋል የሚለውን በራሳችን ቦታ ሁነን ስናስበው እጅግ በጣም ከባድ ነው የሚሆነው። እንግዲህ ቤተሰቦቻቸው ከ4 ወር በላይ በጣም በሰቀቀንና የጤና መታወክ ድረስ ደርሰዋል እና ይህንን ስንመለከት የመንግስት ቸልተኝነት እጅግ በጣም የታየበት ነው። እንግዲህ የታገቱ ተማሪዎችን አሁን ላይ ጥያቄው የሚሆነው ልጆቻችንን ያሉበት ድረስ አሁን ይምጡልን ብሎ የሚያጨናንቅ ጥያቄም ሳይሆን ያለው ቢያንስ update የሆኑ መረጃዎችን በየጊዜው ማሳወቅ አለበት። እንደዚህ አይነት ነገሮች ሲከሰቱ እንግዲህ በተለያዩ በዓለማችን ክፍሎች ማለት የሚወሰዱት አይነት እርምጃዎች ኦንላይን ሁሉ ገብቶ መረጃ የመስጠት ነገር ይስተዋላል እና ይህ ነገር በእኛ ሀገር ሲታይ በጣም ዝቅተኛ ነው ብዬ ነው የማስበው። እንግዲህ የቤተሰቦቻቸውን ጉዳይ ከተመለከትን ከሌሎች ዩኒቨርሲቲዎች እንግዲህ የሚመጡ የታገቱ ተማሪ ቤተሰቡ ያሉባቸው አካባቢዎች የሚመለሱ ልጆች አሉና እንግዲህ ይህንን ስናስብ ቤተሰቦቻቸው በምን ሁኔታ ላይ ናቸው የሚለውንም እንትን ማለት ያስፈልጋል። እኔ እንግዲህ ቤተሰቦቻቸው ጋር በስልክም የመገናኘት እድል ገጥሞኝ ነበርና በጣም በሚያሳዝን ሁኔታ ቢያንስ የዘሩትን እህል አልሰበሰቡም ሁሉ እስከዚህ ደረጃ ድረስ ደርሰዋል። ያሉበት የጤና ሁኔታ በጣም የተቃወሰ ሁኔታ ላይ ናቸው ያሉትና ይህ ነገር መንግስት አሁን በተደጋጋሚ ብዙ የተባለለት ነገር ቢሆንም በመንግስት በኩል ግን እስካሁን ምንም አይነት መፍትሄ ያልተሰጠበት፣ ምንም አይነት መረጃ ያልተሰጠበት ጉዳይ ሆኖ ነው ያገኘሁት።
እሺ፣ አመሰግናለሁ። እንደው አለሙ፣ እንግዲህ የታገቱ ሴት ተማሪዎች ጉዳይ የሀገር የደህንነት ጉዳይ ነው ብዬ ነው የማስበው። ከዚህ የተለየ ሀሳብ ሊኖር አይችልም እና በተለይ ሴት ሲባል እንግዲህ ኢትዮጵያ ውስጥ ለሴት ያለን ክብር ይታወቃል። ካፍ በዘለለ ይሄ ነገር በተግባር ሂደንበታል ወይ ስንል በጥያቄ ውስጥ የምናልፈው ሆኖ እና እንደው እንደ አጠቃላይ ይሄ ኮሮና ቫይረስ ወረርሽኝ 17 ሴት ተማሪዎች እና ደግሞ ሌሎች ወንድ ተማሪዎችም አሉ። አካላዊ ርቀት የሚባልበት ሀገር ላይ ነን ያለ ነው። ኢንተርኔት ተዘግቶበት የነበረው አካባቢ ተለቋን አሁን ላይ እንደው እንደዚህ አይነት ነገሮችን ጨምሮ የታገቱ የሴት ተማሪዎች ጉዳይ እንዴት እየተከታተልከው ነው እንደግለሰብ?
ጥሩ፣ ወደዚህ እመጣለሁ። እስኪ አንዳንድ ሀሳቦች ለመጨመር ያህል የኮሮና ቫይረስን ለመከላከል እየተወሰደ ያለው እርምጃ ላይ አንዳንድ ጉዳዮች ግልጽ መሆን መቻል አለባቸው። በተለይ የትራንስፖርት አገልግሎት ሲቆም፣ የህዝብ ለህዝብ ግንኙነቱ እንቅስቃሴዎች ሲገደቡ እዛ ላይ ሊፈጠሩ የሚችሉ ሌሎች የሰብአዊ መብት ቀውሶችን በጥንቃቄ ማየት ይጠይቃል። ለምሳሌ በወሊድ ከገጠር ወደ ከተማ ሊመጡ የሚችሉ እናቶች ይኖራሉ። በሌላ የጤና ችግር ምክንያት በወቅቱ ሕክምና ማግኘት ያለባቸው አካላት አሉ። ይሄንን ከጸጥታ ሁኔታና ከኮማንድ ፖስት አጠቃላይ ከመንግስት እርምጃዎች አንጻር መታየት መቻል ይኖርበታል። ከዛም በተጨማሪ የሰብአዊ መብት አያያዛቸው ምን ይመስላል? ወደ ለይቶ ማቆያ የገቡ ሰዎች የሰብአዊ መብት አያያዛቸውም በጥንቃቄ መታየት ያለበት ነው። ብዙ ጊዜ ምናልባት እዛ ያለው አያያዝ አስቸጋሪ ሆኖ ከታየው ሰው ራሱን አጋልጦ የመስጠትም ነገር እንደገና እዛም ላይ በራሱ የሚመጣው ችግር ትንሽ አስቸጋሪ ነው። በዚህ ጉዳይ ላይ የኢትዮጵያ ሰብአዊ መብቶች ጉባኤ ያወጣው መግለጫ አለ። ጥንቃቄ ሊሞላበት ይገባል ይሄ ጉዳይ የሚል አያያዛቸውን በተመለከተ ማለት ነው። ወደ ምርጫው ላይ የህገ መንግስት ጉዳይ ቅድም ራውዳም ስታነሳ ነበረ። እዚህ ጋር ትልቁ ነጥብ መነሳት ያለበት ውይይት ተደርጓል ወይ? ወቅቱ በሚያስገድደው ነገርም ቢሆን አካላዊ በቀረረብ የሚሆን ነገር አይደለም፣ ግን ደግሞ በቴክኖሎጂና በመሰል ተግባራት ላይ ውይይት ተደርጎበታል ወይ? ሌላ የህገ መንግስታዊ ትርጉም ሊሆን የሚችለው በመሰረቱ ያለው መንግስት ህገ መንግስታዊ መንግስትም ነው ብሎ ማለት ያስቸግራል። ከዚህ አንጻር ግን የምርጫው መራዘምና ሌሎች ጉዳዮች ላይ ተፈጻሚነታቸው ምንን መሰረት አድርጎ ሊሆን ይገባል? ውይይቱ ያንን መሰረት ማድረግ አለበት። ህገ መንግስቱን በእሱ መሰረት መሄድ አለብኝ የሚል ህወሓት አለ። ብዙ ኢትዮጵያዊ ደግሞ ይህን ህገ መንግስት የማይቀበለው የኢትዮጵያ ህዝብ አለ። ስርዓቱን እንደ ድል ሰጥቶ ያስቀጠለ እንጂ በህገ መንግስት እያስቀጠለ እንዳላደለ ይታወቃልና ግን የምርጫው ሲራዘም በምን መልኩ ይሁን የሚለው properly መታየት አለበት። አሁን በኮሮና ምክንያት ቢራዘምም ሌላ ምርጫ የሚያመጣው ኮሮና የሚመስል ቀውስ እንዳይከሰት በጥንቃቄ ማየት ያስፈልጋል። ወደ ሴት ተማሪዎቹ ጉዳይ ስመጣ የሴት ተማሪዎቹ በጣም ረጅም ጊዜ ሆኗቸዋል። አንድ ወቅት ላይ በመንግስት መግለጫ ነው የተሰጠው። እሱም በመንግስት ፍላጎት የተሰጠ መግለጫ አይደለም። መታየት ያለበት በህዝብ አደባባይ ስለወጣ፣ ስለጠየቀ፣ ስላስገደደ ህዝብ ነው ያ መግለጫ የሰጠው እንጂ መንግስት እንደ መንግስትነቱ መረጃን የማድረስ ግዴታ አለብኝ ብሎ አይደለም የሰጠው። አሁንም ከዛም በኋላ ከ100 በላይ ቀናት ያሉበት አይታወቅም። እኒህ ልጆች ቅድም ራውዳ ጥሩ ሀሳብ አንስታለች። እንደ ቤተሰብ ቤተሰቦቻቸው ያሉበትን ሁኔታ ጠቅሳለች። አንድ ቤተሰቦቻቸው ወላጆቻቸው በጣም የሚያሳዝን ሁኔታ ውስጥ ነው ያሉት። ሲቀጥል ግን እኒህ ልጆች የታገቱት ከነዛ ቤተሰብ የወጡ ብቻ ስለሆኑ ሳይሆን በማንነታቸው የታገቱ ልጆች ናቸው። ስለዚህ የዛ ማንነት ተጋሪ ማህበረሰብ የነዚህ ልጆች ወላጅ ነው። የመታገቱ ስሜት ሊሰማው የሚገባው የወለዷቸው እናትና አባት ስለሆኑ ሳይሆን በማንነታው ምክንያት አማራ ስለሆኑ ነው የታገቱት። ይሄ ማህበረሰብ ሊሰማው ይገባል። ሶስተኛ፣ እንዲህ አይነት የሰብአዊ መብት ጥሰቶችን የሚቃወሙ፣ የአማራ ወገኖቹ ላይ በማንነቱም ሆነ በሌላ መልኩ ጥቃት ሲደርስበት የሚያወግዙ ኢትዮጵያውያን፣ እንዲህ አይነት ቀውሶችን የሚጸየፉ ኢትዮጵያውያን ነገሩ ሊሰማቸው ይገባል። አሁን ግን በዛ መልኩ እየሄድንም አይደለም። አንደኛ በጣም አገሪቱ ላይ የሚከሰቱ የፖለቲካ አትሞስፌሯ የተለየ ስለሆነ፣ አጀንዳዎችም ስለበዙ፣ አሁንም የኮሮና ወረርሽኙ ስለተከሰተ የመዘንጋት ነገር ይታያል። ስለዚህ እኒህ ልጆች አጀንዳ አድርጎ መጮህ ብቻ ሳይሆን እንደ ባለፈው የተደራጀ ህዝባዊ እርምጃ ያስፈልጋል። እሱ መች ነው የሚሆነው? አሁን ባለው ወቅታዊ ሁኔታ ወቅቱ በሚጠይቀው መልኩ መሄድ ያስፈልጋል። ነገር ግን በዛ ልክም እየሄድን አይደለም። ወቅቱ በሚጠይቀው ወረርሽኝም ቢከሰት እንኳ በዛ ሁኔታ ውስጥም በዚህ ጫማ ውስጥም ሆነን የልጆቹን ጉዳይ አልያዝነውም፣ መንግስትም አልያዘውም። ምናልባት መንግስት የእኒህን ልጆች እውነት ሊገልጥ የሚችለው ህዝብ ሲያስገድደው ብቻና ብቻ ነው እንጂ እንደ መንግስት እንደ ራሱ ሊያደርገው ይችላል ብዬ አላስብም። እንደውም የመደበቅ ነገር እንዳለ ነው የሚገባኝ። አካባቢው የተለየ አካባቢ ነው። ከሌሎች ኢትዮጵያ አካባቢዎች የተለየ አካባቢ ነው። ልጆቹ የታገቱበት አካባቢ እንዴት ነው ካልከኝ የአስቸኳይ ጊዜ አዋጅ ታውጆበት በመከላከያ እርምጃ የሚወሰድ አካባቢ ነው። የሰብአዊ መብት ቀውስ የሚፈጥር የታጠቀ ኃይል ያለበት አካባቢ ነው። ኢንተርኔት ለብዙ ጊዜያት የተቋረጠበት አካባቢ ነው። ብዙ ባለስልጣናትና ሌሎች ህብረተሰብ የሚገደሉበት አካባቢ ነው። ስለዚህ እኔ ያንን አካባቢ ልጆቹ የታገቱበትንና አገተ የሚባለውንም አካል ጭምር እንደ አብዛኛው ኢትዮጵያ context ማየትም አግባብ አይደለም። እንደዛ ካየን የልጆቹን ሁኔታ በደንብ ለማየት ያስቸግራልና በጣም አስቸጋሪ ሁኔታ ውስጥ ነው ያሉት ልጆቹም። ከወቅቱ የአጀንዳ መደራረብም ሆነ ሌሎች ምክንያቶች በሚጠበቀው ልክ ሽፋን እያገኙም አይደለም። ምናልባት አሁን ኢንተርኔትም ተለቋና ሌሎች ጉዳዮች አሉ። በኋላ ልንመጣበት ከቻልን በኋላ የምንወያይበት ይሆናል።
እሺ፣ በታገቱ ተማሪዎች ጉዳይ የምጨምረው ነገር ይኖራል። እንግዲህ አሁን የኮሮና ቫይረስ መከሰትን ተከትሎ አሁን ተማሪዎቹ፣ የታገቱ ተማሪዎች ያሉበት ሁኔታ ምን ይመስላል፣ ማህበራዊና አካላዊ ርቀትን ከመጠበቅ አንጻር የሚለውም የሚያሳስብ ጉዳይ ነው። እንግዲህ የእነዚህ የተማሪዎች ጉዳይ በተመለከተ በመንግስት በኩል የተሳሳቱ መረጃዎችም ተሰጥቷል። እንግዲህ በፕሬስ ሴክሬታሪው አማካኝነት ተማሪዎች ወደ ቤተሰቦቻቸው ሲላኩ፣ እነዚህ የታገቱ ተማሪዎች ወደ ዩኒቨርሲቲ በገቡበት ጊዜ በተለየ ሁኔታ ወላጆች እየፈረሙ ነበር የተላኩት እና ከዚህ አንጻር እንግዲህ ከዚህ በኋላ እንዴት ነው ወላጆች ልጆቻቸውን አምነው ወደ ዩኒቨርሲቲ፣ እንግዲህ ዩኒቨርሲቲ ትንሽቷ ኢትዮጵያ የሚባልም ስያሜ ይሰጣታልና እንዴት ነው ልጆቻቸውን አምነው የሚልኩትም የሚለው ነገር አሳሳቢ ነው ብዬ ነው የማስበው።
አዎ፣ እንደው እንግዲህ እናንተ ጠቅሳችሁታን ከዚህ ከሴት ተማሪዎች በታገቱ ጉዳይ እንግዲህ 4 ወር ሙሉ ለሙሉ ህዳር 25 እና ህዳር 24 እና 25 ነው የታገቱት ተማሪዎቹ። ከዛን ቀን ጀምሮ እስከ መጋቢት 24 ያለው ሙሉ 4 ወር ይመስለኛል። ይህ ማለት 120 ቀን በጣም ብዙ ቀን ነው እና ከዚህ አንጻር 120 ቀን 2 ቀንም 3 ቀንም ከቤተሰብ ስንለይ ምን ያህል ጭንቀት እንደሚፈጥር ቤተሰብ ጋር የሚኖረው የቤተሰብ ፍቅር ያለው ሰው ወይም ደግሞ በቤተሰብ ያደገ ሰው የሚያውቀው ነው እና ለብቻው የኖረ ብቻውን ነው በየትኛውም መስመር ያንን ነገር ላያውቀው ይችላል። እና ቅድም ራውዳም ስታነሳው ነበር። በተለይ እንግዲህ ዩኒቨርሲቲ ሁሉም ተማሪ ሲላክ በተለይ በገጠሩ አካባቢ እነዚህ ተማሪዎችም ከገጠሩ አካባቢ የመጡ ናቸው የታገቱት የምናውቀው እና ጨፍሮ መልካም ጊዜ ምናምን ተመኝቶልን ነው የሚሄደው እና ከዚህ አንጻር አብረው የሄዱ ጓደኞች አሉ። ወደ ቤታቸው ሲመለሱ የነዛ የታገቱ ተማሪዎች ቤተሰቦች ባዶ እጃቸውን ነው የሚቀሩት። ምክንያቱም ሌላው ቤተሰብ መጥቶለታልና ይህን ጊዜ ምን አይነት አስተሳሰብ ነው ሰብአዊነቱን ስናስበው፣ መንግስትስ በዚህ ሰዓት ምን አይነት መግለጫ መስጠት እንዳለበት ማወቅ አልቻለም ብዬ ነው የማስበው። ምክንያቱም ዝም ነው ያለው። የሆነ ሰዓት መግለጫ ሰጠም፣ ከዛን ጊዜ በኋላ አንድ ወር 2 ወር በላይ ይሆነዋል። ከዛን ጊዜ በኋላ መግለጫ የሰጠበት ሂደትን ያየንበት ሁነት የለም እና መንግስት አሁንም ትኩረት ሰጥቶ ማህበረሰቡም እንደ ማህበረሰብ በተለይ የታገቱት ማንነታቸው ተመርጦ የአማራ ተማሪዎች ናቸው እና የአማራው ማህበረሰብም ጫና ማሳደር መቻል አለበት። በማህበራዊ ሚዲያ ሊሆን ይችላል፣ የመንግስት የጸጥታ አስተዳደሮችን ቢሮ በማንኳኳት ሊሆን ይችላል፣ ጠቅላይ ሚኒስትር ቢሮን በማንኳኳት ሊሆን ይችላል። እነዚህ ተማሪዎች በዚህ ሰዓት ያልተመለሱ መቼም ሊመለሱ አይችሉም ብዬ ነው የማስበው። ምክንያቱም አሁን ያለንበት እንደ ሀገር እንደ ዓለም የኮሮና ቫይረስ ወረርሽኝ ስጋት ተብሎ ኦሮሚያ ክልል ላይ ኢንተርኔት ተለቋል። በኋላ የምንወያይበት ሆኖና ከዚህ አንጻር እነዚህ ተማሪዎችም ግዴታ መመለስ መቻል አለባቸው። ማህበረሰቡ ጫና ማሳደር መቻል አለበት። መንግስት ያንን ጫና ወይም ደግሞ መግለጫው እንዲሰጥ ያስደረገው ነገር ጫና መኖሩ ነው። ከዛ በኋላ ስንት አይነት የሐሰት መረጃዎች ሲለቀቁ እንደነበሩ በተለይም ደግሞ የማህበረሰቡን ስነ ልቦና የሚጎዱ የተለያዩ መረጃዎችም ሲሰራጩ እንደነበር እናስታውሳለን። እነዚህ ነገሮችን ማህበረሰቡ ጫና ማሳደር አለበት። እነዚህ ሲደረጉ ግን አሁንም ቢሆን የእነዚህ የታገቱ ተማሪዎች ህይወት መቆየት መቻል እንዳለበት እናምናለን። አጋቹ ማን እንደሆነ ምን እንደሆነ ባልታወቀበት ሁነት፣ መንግስት መግለጽ ባልቻለበት ሁነት እነዚህ ተማሪዎች ቢገደሉ ቢሞቱ ሌላ አደገኛ መዘዝ ይዞ ስለሚመጣ አሁንም በድርድር በመፍትሄ ለማህበረሰቡ ማሳወቅ መቻል አለበት። እያንዳንዱ መረጃዎች ግን ማሳወቅ አለበት ብዬ አስባለሁ። እንግዲህ በምዕራብ ኦሮሚያ ለወራት ተቋርጦ የነበረው የስልክና የኢንተርኔት አገልግሎት ተመልሷል። በምዕራብ ኦሮሚያ ለወራት ተቋርጦ የነበረው የስልክና ኢንተርኔት አገልግሎት መመለሱን የአካባቢ ነዋሪዎች አረጋግጠዋል። የምስራቅ ጉጂ ዞን ግን እስከ ዛሬ እኩለ ቀን ድረስ አገልግሎቱ እንዳልተሰጠ፣ እስከ ትናንትና ማታ ድረስ እንዳልተሰጠ ታውቋል። እንደው ከዚህ አንጻር ትናንትም እዛ አካባቢ ላይ ጫና ሲፈጠር ነበር። ኢንተርኔት መቋረጥ አለበት፣ ማህበረሰቡ መረጃ ማግኘት አለበት፣ የሰብአዊ መብት ጥሰትም እየተፈጸመ ነው፣ ዓለም አቀፍ ተቋማትም ይህን ነገር ሲያደርጉ ነበርና እንደው የኢንተርኔት ተቋርጦ የነበረበትን ሁነትና የተመለሰበትን ሁነት እንዴት ነው የምትገመግመው? አለሙ?
ጥሩ። በተለይ እዛ የአካባቢ ተማሪዎቹ አካባቢው እና ኮሮና መታየት ያለበት ኮሮና በመሰረቱ ማንንም የማይመርጥ፣ በማንነትም በቀለምም በምንም የማይመርጥ በሽታ ነው። ስለዚህ ይሄ በዓለም ለዓለም የመጣ በሽታ ነው። ዓለም በሚቋቋመው ልክ ትቋቋመዋለህ። የልጆቹ ጉዳይ ግን በማንነት የመጣ ነው። ከጥቃቶች ሁሉ ክፉ ጥቃት ደግሞ በማንነት መጠቃት ነው። ስለዚህ የእነዚህ ልጆች ከኮሮና ወረርሽኝ በላይ ነው። በነገራችን ላይ እኔ ብዙ አካላት ፍትሃዊ የሆነ አስተሳሰብ ካላቸው ራሽናል ነን የሚሉ ካሉ የልጆቹን አሁን በዚህ ደረጃ ምናልባት እኔ አንዳንዴ ለኮሮና የሚደረገው የመከላከል እንቅስቃሴ እየተሳተፉ ያሉ አካላትን ስታይ፣ እያደረጉ ያለውን ድጋፍ ስታይ በጣም የሚበል የሚያሰኝ ነው። እንዲቀጥሉበትም እመክራለሁ። ነገር ግን ከዚህ የከፋ የሰብአዊ መብት ጥሰት የተደረገበት የታገቱ ተማሪዎች ላይ ግን አሁን involve እያደረገ ያለው አካል አላደረግም። ለምን? ኮሮና ስለማይመርጥ፣ እያንዳንዱን አካል በሩን ስለሚያንኳኳ፣ እኒህኞቹ ልጆች ደግሞ ምናልባት ለሆነ ማህበረሰብ ብቻ ስለተተው ነው። ያማል። በነገራችን ላይ አሁን እየተደረገ ያለውን እንቅስቃሴ ስታይ ምናልባት ማንንም ሊጨርስ የሚችል፣ ህዝቡን ሊጨርስ የሚችል ገዳይ በሽታ ስለሆነ ማድረግ አለባቸው። እንቅስቃሴውን እደግፋለሁ፣ ወደፊት መንቀሳቀስ አለባቸው። ነገር ግን እንዲህ አይነት የሰብአዊ መብት ጥሰትም ተካሂዶ ደግሞ እኒህ አካላት የሚያደርጉትን እንቅስቃሴ ስታይ ግን የሚያሳዝን ሆኖ ነው ያገኘሁትና ምናልባት ከዛ ከፍም እኔ ከፍ አድርጌ ነው የማየው። የታገቱ ተማሪዎችን ጉዳይ ለእኔ ከኮሮና በላይ ሆኖ ነው የማየው። ከዛም ባሻገር አሁን ያሉበት ሁኔታ ምናልባት ሶስት አማራጭ ነው ልናይ የምንችለው። የመጀመሪያው ደረጃ በጎውን ነው የምናስበው፣ በህይወት ሊኖሩ ይችላሉ። በህይወት ካሉ ደግሞ ያሉበት መስተጋብር አሁን ካለው ወቅታዊ ሁኔታ ጋር መታየት መቻል ይኖርበታል። ሌላኛው በምን አይነት የመብት ጥሰትና ሌሎች ጉዳዮች ላይ ነው ያሉት፣ እሱንም ማየት አንድ ነገር ነው። ሶስተኛው ግን መንግስት መረጃም ስላልነገረን፣ ያሉበትን ሁኔታ ስላላወቅ፣ በጨካኞች እጅ ስለሆነ ያሉት ይኑሩ አይኑሩም የሚል መወዛገብ ውስጥ ነው ያለ ነው። ስለዚህ እንደው አሁን እዛ ስላሉ ብቻ እንደው ኮሮና እዛ አካባቢ እንዳይስፋፋና ልጆቹ ጋር እንዳይደርስ መደረግ አለበት የሚለውም ትንሽ luxurious ነው፣ እንደው ቅንጦት የሚመስል ነው። በህይወት ይኑሩ አይኑሩም የሚታወቅ ነገር የለም። ከዚህ በላይ ከፍ ብሎ መታየት ስላለበት ነው። አሁን ይሄ አካባቢ ላይ እንግዲህ እኒህ ልጆች ታግተው እስካሁን ያሉበት ሁኔታ ያልታወቀበት፣ አሁንም በቅርብ ድረስ ባለስልጣኖች የሚገደሉበት አካባቢ ኢንተርኔት አልነበረም። አሁን ኢንተርኔት እንዲለቀቅ ሰፊ እንቅስቃሴ በሀገር ውስጥም ተደርጓል። ዓለም አቀፍ ተቋማትም ጫና ሲያደርጉ ነበር። አሁን ይህንን ጫና ያደረጉ አካላት የሰብአዊ መብት ተቋማት በታገቱት ተማሪዎች ጊዜ መግለጫ አውጥተዋል፣ ጫና አድርገዋል። እሱንም ማየት ያስፈልጋል። ለምን እዚህ አገር ውስጥ ያለው ማለት በሽታው ወረርሽኙ ከባድ ስለሆነ ነው ወይስ ደግሞ ያንን ጫና እንዲያደርጉ የቀረ ነገር አለ? በተለይ የታገቱ ተማሪዎቹ ታግተዋል ብሎ የሚንቀሳቀሰው አካል እነዛ ጋር ከመድረስ አንጻር ችግር አለ ወይስ ደግሞ ያ አካል ከመንግስት ጋር ንክኪ ስላለው ነው? ወይም ደግሞ ያን ተቋም ፍትሃዊ ሰብአዊ ለስሙ የሰብአዊ መብት ተቋም ሆነ እንጂ በራሱ የሰብአዊ አይደለም ማለት፣ እኒህ ዝርዝር ሁኔታዎች ሁሉ መታየት መቻል አለበት። ከዚህ በኋላ የተሰጠው መግለጫ ምንድን ነው? አሁን አካባቢው ወደ ሰላምና መረጋጋት ስለመጣ ኢንተርኔት እንዲለቀቅ አድርገናል ተብሏል። ይሄ by the way የሰላምና ሰላም ነው ተረጋግቷል ተብሎ ብዙ ጊዜ ይነገርና ባለስልጣኖች ይገደላሉ እዛ አካባቢ።
በቅርቡም የሞተ
በቅርቡም አንድ የጸጥታ ዘርፍ ኃላፊ ይመስለኛል እንደተገደለ የምናስታውሰው ነው። ስለዚህ በዚህ አጭር ጊዜ ውስጥ ጸጥታው ስለሰፈነው ነው ወይ? መረጋጋት ስላለ ነው ወይ? እሺ ጸጥታ ከሰፈነ፣ መረጋጋት ካለ፣ መንግስት ያንን አካባቢ የማስተዳደር አቅም ካለው በዛ አፋኝ ቡድን ውስጥ እጅ ውስጥ ያሉ ልጆችን ማስለቀቅ ችሏል ወይ? ያንን ህገወጥ ቡድን ከአካባቢው ጠርጎ ማስወጣት ወይም ደግሞ በህግ ጥላ ስር ማዋል ችሏል ወይ? አላዋለም። ስለዚህ ያንን ኢንተርኔት እኛ አሁን እዚህ ጋር ማዕከላችን ኢንተርኔት ለምን ተለቀቀ አልተለቀቀ አይደለም። እንደ አንድ እኛ የሰብአዊ መብት ምናልባት ዓለም አቀፍ ተቋማትም human right standard ም የሰብአዊ መብት እገዳ ላይ እገዳ የሚጥልበት condition አለ። በጣም አስፈላጊ በዚህ ሁኔታ ላይ አንዳንድ ገደብ ሊጣል ይችላል የሚል ነገር አስቀምጧል። ምናልባት ያለው ህገ መንግስትም ላይ ሊኖር ይችላል። አሁን የምዕራብ ኦሮሚያ የሚባለው አካባቢ ከዚህ የሰብአዊ መብት ስታንዳርድ በጠበቀ ሁኔታ ነው ወይ ገደብ የተጣለው አይደለም የሚለው ሌላ መከራከሪያ ሆኖ በእኛ ማንኛውም አካል አስፈላጊውን መረጃ የማግኘት የሰብአዊ መብት እንዳለው እንገነዘባለን። እሱ አይደለም የኛ ችግር። ነገር ግን እንደተባለው ሰላምና መረጋጋት ስላለ ነው ወይ ኢንተርኔቱ የተለቀቀው የሚለውን በደንብ ማየት ይጠይቃል። የመጀመሪያው ተቋማት ተጽዕኖ ስላደረጉ ነው ወይ ኢንተርኔቱ የተለቀቀው? ሁለተኛው ይህንን የማድረግ አቅም ያለው አካል የመንግስት ጡንቻ ስላለው ነው የለውም? ሁለት ነገር አለ። ተማሪዎቹ ታግተውበት ማስለቀቅ የማይችል የፖለቲካ ጡንቻ ያለው አካል አለ። በግልጽ መነጋገር ስለሚያስፈልግ ለእኔ የፖለቲካ አቅም ቢፈጠር የመጀመሪያው ልጆቹ ተማሪዎቹ አይታገቱም። የሁለተኛው ከታገቱም በኋላ ልጆቹን ማስለቀቅ ይቻል ነበር፣ ወይም ደግሞ አስገዳጅ ሁኔታዎች ካሉ ነባራዊ ሁኔታውን መረጃ ማግኘት ይቻል ነበር። ያ ስላልሆነ የታገቱ ተማሪዎቹን ዛሬም ከ100 በላይ ቀናት ተቆጥሮ አጀንዳ አድርገን እንወያያለን። ያ ከፍተኛ የሆነ የሰብአዊ መብት ጥሰት የሚፈጽም ከአልሻባብ በላይ በነገራችን ላይ ሴት ተማሪ ማገት ቦኮ ሀራም ነው ሲያደርግ ያየው። ከዛ ያልተናነሰ ስራ የሚሰራበት አካባቢ ላይ ኢንተርኔቱ ተለቀቀ ሲባል ኢንተርኔቱ መለቀቁን እናውጣውና really መረጋጋቱ አለ ወይ? ይህንን ያደረገው አካል እውነት ሰላምና ጸጥታውን ስላስጠበቀ ነው ወይ ስንል እኔ የመጨረሻ ድምዳሜ ሊሆን የሚችለው የሰላምና መረጋጋቱ ስለተፈጠረ ሳይሆን አንደኛ ምናልባት መረጃ ፍሰት መኖር ስላለበት አካባቢው ከዚህ ወረርሽኝ ጋር ተያይዞ ከዛ አንጻር መለቀቅ ስለነበረበት ተለቋል። ሁለተኛ ይሄንን ምናልባት ሌላ አካባቢ ቢሆን አሁን ይሄ ነገር ላይደረግ ይችላል። በነገራችን ላይ ሌላ አካባቢ ቢሆን ይደረጋል ወይ ኢንተርኔቱ ይለቀቃል? ስለዚህ የፖለቲካ እዚች ሀገር ላይ አሁን ፖለቲካውን እያስኬዱት ያሉት አካላት ላይ እኔ ከጠቅላይ ሚኒስትሩ ጀምሮ ይሁንታ የተደረገበት ኢንተርኔት ማስለቀቅ ተግባር ስለተፈጸመ ነው። ሶስተኛው ዓለም አቀፍ ገጽታ ተላብሷል። የሴቶቹ ተማሪዎች እገታ ጉዳይ ምን ያህል ዓለም አቀፍ ተቋማትና መንግስታትን ጉዳይ በር እንዳንኳኳ እሱ ሌላ ጥያቄ ነው። ነገር ግን ይሄ ጉዳይ የዓለም አቀፍ ትልልቅ የሰብአዊ መብት ተቋማት ሲያወግዙት መንግስትንም ሲያሳስቡ ስላየን እሱም ስላለ የተደረገ ሁኔታ እንጂ በትክክል ሰላምና መረጋጋት ተፈጥሮ መንግስት አካባቢውን በእጁ አስገብቶ ማስተዳደር ስለቻለ አይደለም የሚለውን ለመናገር ነው። አመሰግናለሁ።
እሺ ራውዳ።
እሺ፣ እኔ ደግሞ በምዕራብ ኦሮሚያ እንግዲህ የኢንተርኔት አገልግሎት እንደተከፈተ ሰምተናል። በዚህ ጉዳይ ላይ ያለኝ ሀሳብ እንግዲህ ይህ ኢንተርኔት መጀመሪያ የተቋረጠው በአካባቢው በነበረው የጸጥታ ችግር እንደሆነ ተገልጿል። አሁን ላይ ደግሞ የተከፈተው የጸጥታ ሁኔታ ስለተረጋጋ ነው የሚል ምክንያቶች ተሰጥተዋል። እንግዲህ ይህ ኢንተርኔት ማለት በዛ አካባቢ የሚኖሩ ሰዎች መረጃ የማግኘት መብታቸውን ተነፍገዋል ብዬ ነው እኔ የማስበው። እስካሁን ብዙ መረጃዎች ነበሩ። ምናልባት ሌሎች አማራጭ ሚዲያዎች ሊኖሩ ይችላሉ ብለን እናስባለን። ግን አሁን ላይ በሀገራችን ከሌሎች ማለት ብሮድካስት ከሆኑ ከቴሌቪዥን ከሬዲዮ ይልቅ መረጃዎች ፈጥነው የሚወጡት በማህበራዊ ሚዲያዎች እንደሆነም እናውቃለን። አሁን እንግዲህ ይህ ኢንተርኔት ተለቀቀ ብለን እሺ አሰብን፣ ተለቋልም። ነገር ግን የተማሪዎችን ጉዳይ አሁን መንግስት እውን ትኩረት ሰጥቶ ይሰራል ወይ? እንግዲህ የኢንተርኔት መቋረጥ ዋነኛ ምክንያት ነበር ተብሎም ተጠቅሷል። ካለፉት ነገሮች ስንገመግመው አሁን ላይ ምንም አይነት ትኩረት የተሰጠው ነገር አይመስለኝም። እንደኔ ሲጀመር መንግስት ትኩረት ሰጥቶ በታገቱ ተማሪዎች ጉዳይ ቢሰራ ኖሮ እንግዲህ ሁሉም ነገር ከህግ በታች ነው ብለን ነው የምናስበው። መንግስትም ሁሉም ነገር ከህግ በታች ነው ብሎ ቢያስብ ኖሮ ይመስለኛል እንግዲህ የተማሪዎች ጉዳይ አይደለም ከ100 ቀን በላይ ይቅርና አንድ ቀንም የሚያድር ጉዳይ ነው ብዬ አላስብም እንግዲህ።
እሺ፣ ሁለታችሁንም አመሰግናለሁ። እንግዲህ በኦሮሚያ ክልል ምዕራብ ኦሮሚያ ወለጋ አካባቢ የኢንተርኔት መለቀቅ እንዳለ ኦሮሚያ ክልል ርዕሰ መስተዳደር በማህበራዊ ሚዲያ የተገለጸበት መንገድ አለ። እኛም በመግቢያችን አንስተነዋል። እንግዲህ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በሰጡት መግለጫ አካባቢው ወደ ሰላም መመለሱ ነው ብለዋል። እንግዲህ በመግለጫቸውም ሁለት ቦታ መርገጥ አይቻልም፣ እንቅስቃሴ ማድረግ ካስፈለገ ለአንድ ዓላማ የፖለቲካ ፓርቲ ከሆኑ እንደ ፖለቲካ ፓርቲ ነው act ማድረግ ያለባቸው፣ ሁለት ቦታ መርገጥ አይቻልም የሚሉ ሀሳቦችን አንስተዋል። እንደው እዚህ አቶ ሽመልስ አብዲሳ ላይ አንድ ማንሳት ያለብኝ በተለይም እርሳቸውን ቢያስተካክሉት ብዬ ማስበው የአደባባይ ንግግሮቹ የሽመልስ አብዲሳ እንደምናውቀው አደገኛ ናቸው። በተለይም በኃይለ ቃል የታጨቁ ናቸው። አንዳንዶቹም ደግሞ የጥላቻ ንግግር ያለባቸው ማህበረሰብን ከማህበረሰብ የማያኗኑሩ የምናስታውሰው ነው። የሰበረናን ኃይል ሰብረ ነው። እንደዚህ አይነት ነገሮች በነገራችን ላይ መስተካከል አለባቸው። በተለይም ደግሞ ምርጫ ገና እናካሄዳለን ብለን በምናስብበት ሀገር ላይ ዝሆኖቹ ሲራገጡ ሳሩ ነው የሚጎዳው የሚባልበት ሂደት አለና በሀገራችንም አባባል አለና እነዚህ አይነት ንግግሮች መሻሻል መቻል አለባቸው። የሚናገሩት ንግግር አደገኛ ነው። የትናንት ንግግራቸውንም እያየሁት ነበር።
ፈረንጆች rhetoric language ይባላሉ። የሚናገሩት ነገር ከተግባራቸው ጋር ምን አይነት ግንኙነት አለው የሚባልበት ነገር አለና ስለዚህ ማስተካከል መቻል አለባቸው ብዬ አስባለሁ። እኔ እንደ አንድ ጋዜጠኛ የምመክረው ማለት ነው። ምክንያቱም እነዚህ ንግግሮች ሌሎችንም ማህበረሰቦችን ይጎዳሉ፣ የተለያዩ ችግሮችም ይፈጥራሉ። የፈጠሩበትን ሂደትም እናስታውሳለን። በተለይም ደግሞ በኢትዮጵያ ውስጥ ንግግር ምን ያህል አደገኛ እንደሆነ ጠቅላይ ሚኒስተሩ ፓርላማ ቀርበው ሁለት ፓስፖርት ያላችሁ እንደ ሌላ ነገር ማየት የለባችሁም ብለው ከዛ በኋላ ምን ያህል ሰው እንደሞተ የምናስታውስበት ሂደት አለና ማስተካከል አለባቸው። የጥላቻ ንግግራቸውን መቀነስ መቻል አለባቸው ብዬ አስባለሁ። እንግዲህ የኢንተርኔት መለቀቅ እዛ አካባቢ ላይ ስለመመለሱ የኮሮና ቫይረስ ስርጭትንም ሰዎች ጫና ሲያሳድሩ እንደነበር ነው። በቅርቡ ግን በተለይም የፌዴራል መንግስቱ የአማራ ክልል መንግስትም ፋኖን ለማጥፋት እንቅስቃሴ እንደጀመረ እናስታውሳለን። እዛ አካባቢ ላይ የተለያዩ እንቅስቃሴዎችን ሲያደርጉ እንደነበር፣ ማህበረሰቡ ጫና ሲያሳድርባቸው፣ የተለያዩ ሰዎች ጫና ሲያሳድርባቸው ወደ ድርድር መድረክ የመጡበት ሁነት አለ። እዚህ በፊትም በውይይታችን እንዳነሳ ነው እስከ መጋቢት 20 ትጥቁን የማይፈታ ከሆነ የሚል መግለጫ አዘል ማስፈራሪያ ኃይለ ቃል የታጨቀበት እንዳልኩትና እንደዚህ አይነት ሂደቶችም ያስተዋልንበት ሁነት አለና balance መሆን መቻል አለበት። ሌላው ቦታ ላይ ልክ የሚሆንበት፣ ሌላኛው ቦታ ላይ ስህተት የሚሆንበት ነገሮች መቆም አለባቸው።
ምናልባት የማይወዳደሩም ሊሆኑ ይችላሉ።
የማይወዳደሩ፣ ምክንያቱም ይሄ ሴት ተማሪ ያገተ ነው፣ ይሄኛው ደግሞ ህገ መንግስት መሻሻል አለበት፣ የተወሰዱብኝ የወሰንና የማንነቶች መመለስ አለባቸው ብለው ጫካ የገቡ ፋኖ የሆኑ ናቸው። ፋኖ ደግሞ ምን ማለት እንደሆነ እዚህ በፊት የተነተንበት ሂደት አለና እነዚህ ነገሮች መስተካከል አለባቸው። እንደ ሀገር መኖር ከተፈለገ ይሄ ምንድን ነው የሚባለው፣ አንዳንድ ጊዜ ልክም ያልሆኑ ነገሮች መስተካከል ካለበት ካስፈለገ ትክክለኛ ነገሮችን እየለየን መሄድ አለብን ብዬ አስባለሁ። አሁን ቅድም ስታነሱት እንደነበረው በተለይ ይሄ ታዋቂ ግለሰቦች፣ የፖለቲካ ፓርቲ አመራሮች የኢንተርኔት መለቀቅ አለበት ብለው፣ ኦሮሚያ ክልል ላይ ያለው ኢንተርኔት መለቀቅ አለበት ብለው ጫና ሲያሳድሩ ነበር። ጫና ማሳደራቸው እንደኔ ሙሉ ለሙሉ ነው። እናንተም ያነሳችሁት ሀሳብ ነው፣ ልክ ነው። ከሰብአዊ መብት አንጻር ልክ ነው። ነገር ግን ኢትዮጵያ ውስጥ ያለው ማህበረሰብ አለ የምናውቀው ነው። ከ80% በላይ ገበሬ ነው ብለን እንግባባለን በዚህ ቋንቋና ኢንተርኔት የሚጠቀሙ ማህበረሰብ ምን ያህሉ ነው ብለን የምናስብበትን ሂደቶችን ማሰብ መቻል አለብን። እኛ የምናወራበት ይሄ broadcast media ጨምሮ የሚተላለፈው በሳተላይት ነው። እዛ አካባቢ ላይ ኢንተርኔት ተቋረጠ አልተቋረጠ ለማህበረሰቡ መድረሱ አይቀርም። ኢትዮጵያ ውስጥ ምን ያህል ሚዲያዎች አሉ? ከ30 በላይ የቴሌቪዥን ሚዲያዎች አሉ፣ ሬዲዮዎች አሉ። እዛ አካባቢ ሬዲዮ ይሰማ አይሰማ ሌላ ጉዳይ ሆኖ ማለት ነው።
በተለይ የጸጥታ ሁኔታውን ነባራዊ ሁኔታውን ባገናዘበ መልኩ ማለት
ባገናዘበ መልኩ ቴሌቪዥኖች እዛ አካባቢ ይደርሳሉ። የማስተማሪያ ዘዴዎች ሰፊ ናቸው እና ኢትዮጵያ ሚዲያዎች ደግሞ እኛን ጨምሮ የኮሮና ቫይረስን ማዕከል አድርገን እየሰራን ነው። ስለዚህ ከዚህ አንጻር ቅድሚያ የተሰጠው ሰላሙ ነው። ሰላም ከተባለ እነዚህ የታገቱ ሴት ተማሪዎች ጉዳይ ተመልሷል ወይ ብለን ጥያቄ ማንሳት ግድ ነው። ምክንያቱም ከ4 ወር በላይ ከባድ ነው። በነገራችን ላይ እንደ ሀገርም ኪሳራ ነው ብዬ ነው የማስበው። ሴት ተማሪዎች ታግተው የሴት ሚኒስትሮች በበዙበት፣ ስለ ሴት በሚደሰኮርበት ሀገር፣ ዲሞክራሲ እናሰፍናለን ብልጽግና እየተባለ በሚወራበት ሀገር ላይ እንደዚህ አይነት ሴት ተማሪዎች አሁንም ድረስ አለመመለስ ሌላ ይሄ የማህበረሰብ ስነልቦናን ዝቅ የሚያደርግ፣ በተለይም ደግሞ ለታጋሹ ማህበረሰብ ትልቅ አደገኛ ችግር የሚሆንበት ነው። ምክንያቱም ማንነታቸው መሰረት አድርጎ አምነስቲ ኢንተርናሽናል የዘገበው ነው። በማንነታቸው እነዚህ ሴት ተማሪዎች የታገቱ የተባለበት ሁኔታ አለና መመለስ መቻል አለባቸው። አሁንም ጫና ማሳደሩ ሁነት አለ። እንደው መጨረሻ እኔ ሀሳቤን ጨርሻለሁ። እናንተ የምትሉት ጉዳይ ካለ አለሙ።
ጥሩ። በዋናነት ባለፈውም እንዳስገነዘብ ነው አሁንም የምንለው የመንግስት እርምጃዎች የየቀን የበሽታውን ስርጭት ባገናዘበ፣ የማህበረሰቡን አኗኗርና ነባራዊ ሁኔታ ባገናዘበ መልኩ እርምጃዎቹ መቀጠልና መፍጠን መቻል አለባቸው። ማህበረሰቡ ደግሞ ያለምንም ማቅማማት አድርግ የሚባለውን ምናልባት ከእስከ ዛሬው በነገራችን ላይ የተለየ ሁኔታ ነው ያለው። ይሄ በሽታ ገዳይ በሽታ እስካሁን በቅርብ ጊዜ አይተነው ላናውቅ እንችላለን እና ከዛ የተለየ ስለሆነ ያለምንም ማቅማማት በዚህ ወቅት በመንግስትና በሌሎች ታማኝ አካላት የሚሰጡ በባለሙያዎች መተግበር መቻል አለብን። ይሄ የግድ ራስንም ማትረፍ ብቻ ሳይሆን ሌላውንም የማትረፍ፣ ህዝብን አገርን የማትረፍ ነውና መፈጸም መቻል አለባቸው። ከዚህ ጋር ተያይዞ እየተወሰዱ ያሉ እርምጃዎች የከተማ አስተዳደሮችና ክልሎች የወሰዷቸው አሉ። እሱን ይበልጥ ማስፋት ይጠይቃል። እንደ አማራ ክልል አሁን አማራ ክልል ላይም የምናያቸው አሉ። የቤት ውስጥም እገዳ የተጣለባቸው የተለያዩ አካባቢዎች አሉ። የትራንስፖርቱም እገዳ እንደዚህ እንዳለ ሆኖ አሁን የምናሳስበው በተለይ ግንዛቤ በማስጨበጥ ረገድ ተማሪዎች ወደ ቤተሰቦቻቸው ተመልሰዋል።
የአማራ ተማሪዎች ማህበር ግብረ ኃይል እንዳቋቋሙ ሰምቻለሁ። በማህበሩም ታቅፈው ይሁን በተናጠል ከመንግስት አካላት ጋር አብሮ በመሆን ቤተሰብን፣ አካባቢውን፣ ማህበረሰቡን የማስገንዘብ እና አጠቃላይ የመከላከል ስራዎችን ከመንግስት ጋር አብሮ ተናቦ መስራት ይጠበቅባቸዋል። የወጣት ማህበራት፣ ሌሎች አደረጃጀቶችን ተጠቅሞ እስከታች ድረስ እርምጃ አሁን ግንዛቤ ማስጨበጥ እንዳልኩ አንድ ሆኖ ግን እንደው ስለ መከላከል እርምጃው ሰምቶ አለመፈጸም በራሱ ግንዛቤ ወስዷል ማለት አይቻልም እና እስከዛ የደረሰ ስራ በስፋት መሰራት መቻል አለበት ለማለት ነው። አመሰግናለሁ።
ሮዳ።
እሺ፣ እንግዲህ እኔ እንደ ማጠቃለያ ያለኝ ሀሳብ በኮሮና ቫይረስ ጋር በተያያዘ እንግዲህ በሀገራችን በርካታ እርምጃዎች ተወስደዋል። ነገር ግን ይህ እርምጃ ከቫይረሱ አደገኝነት አንጻር አጥጋቢም እንዲሆን እርምጃዎች ቢጨመሩ፣ በተለያዩ አካባቢዎች የሚደረጉ የግብይት ነገሮች በእርምጃ መልክ ቢወሰዱና ቢቀነሱ ባይ ነኝ። ሌላው ህብረተሰቡን ተስፋ የሚሰጡ ነገሮች እንግዲህ ባለፈው የጤና ጥበቃ ሚኒስቴር ባወጣው መግለጫ ላይ መድኃኒቶች ለኮሮና ተገኝተዋል አይነት ነገር አለና ይህ ህብረተሰቡን ከማዘናጋት አንጻር እጅግ ከፍተኛ ዋጋ ያስከፍላል ብዬ ነው የማስበው። እንግዲህ ህብረተሰቡም በጤና ባለሙያ የሚነገረውን የመከላከያ መንገዶችን ተግባራዊ ማድረግ አለበት ብዬ ነው የማስበው። በታገቱ ተማሪዎች ጉዳይ ደግሞ አሁንም አሁንም ደግመን የምንጠይቀው መንግስት ትኩረት ሰጥቶ እንዲሰራና እንግዲህ በተማሪዎች ጉዳይ ደግሞ የምሰጠው የመጨረሻ ሀሳብ ቢኖር በፊትም ተብሏል፣ ህዝባዊ እንቅስቃሴዎችም ነበሩ። በህዝቡ ዘንድ ያ ህዝባዊ እንቅስቃሴ ተጠናክሮ መቀጠል አለበት። ሌላ አጀንዳ በመጣ ቁጥር ይሄኛው አጀንዳ መረሳት የለበትም ብዬ ነው የማስበው። ምክንያቱም ይህ የሴት መታገት ማለት የሴትም ሳይሆን የሰው መታገት ማለት እንደ ሀገር የሀገር መታገት ነው ብዬ ነው የማስበው እና ይህ መቅረት አለበት። በመንግስትም በኩል እጅግ አፋጣኝ መፍትሄዎች መሰጠት አለባቸው ብዬ አስባለሁ።
እሺ፣ ሁለታችሁንም ከልብ አመሰግናለሁ። ዛሬ በዋነኝነት ኮሮና ቫይረስን ማዕከል አድርገን ስለ ምርጫ መራዘሙን እንዲሁም ደግሞ የታገቱ ሴት ተማሪዎች ጉዳይ፣ በኦሮሚያ ክልል ምዕራብ ወለጋ አካባቢ የኢንተርኔት መለቀቅን ማዕከል አድርገን ውይይት አድርገናል። እንደው እንደ አጠቃላይ ሀሳቡን ስናነሳው የዕለት ጉርሳቸውን ሰርተው የሚበሉ ኢትዮጵያ ውስጥ አሉ። የተለያዩ ማዕቀቦች እየተጣሉ ነው። ከቤት ያለመውጣት አድማ በቀጣይ ምን ሊስተዋል ይችላል እና እነዚህ ሰዎችን ማዕከል ማድረግ መቻል አለብን ብዬ አስባለሁ። እንግዲህ ነጋዴዎችን ጨምሮ በተለያዩ ሰዎች እንደዚህ አገልግሎት የሚሰጡ የሕዝብ ተቋማትም በትክክለኛው ለማህበረሰቡ አገልግሎት መስጠት መቻል አለባቸው ብዬ አስባለሁ። በተለይ ነጋዴዎች ከስግብግብነት ወጥተው መኖር ይቀድማልና ገንዘብ ምንም ነው፣ መጀመሪያ መኖር ይቀድማልና ከዚህ አንጻር መቃኘት መቻል አለበት። በተለይ ደግሞ አሁን ኢትዮጵያ ውስጥ ያሉት ሁሉም ዩኒቨርሲቲዎች ተማሪዎችን በትነዋል፣ ወደ ቤታቸው ግቡ ብለዋል። ዩኒቨርሲቲ ያለ ተማሪ ከሌላው ማህበረሰብ የተሻለ ሀሳብ አለው ተብሎ ይታመናል። የማሰብ አቅሙ መረጃ የመድረስ አቅሙም ከፍተኛ ነውና ከዩኒቨርሲቲ የተመለሱ ተማሪዎች በማህበረሰቡ ወርደው የጥንቃቄ እርምጃ እያደረጉ ማህበረሰቡን በተለይም በጽሁፎችን በማዘጋጀት እየዞሩ በማስተማር የሚሰጠውን ከመንግስት የሚሰጠውን መግለጫ ወይም ደግሞ የጥንቃቄ መልእክት በማድመጥ ለማህበረሰቡን ማስተላለፍ ሂደቶችን መጠናከር አለበት ብዬ አስባለሁ። ተመልካቾቻችን፣ ከአስራት ሚዲያ ያስተላለፍላችሁ የነበረው የጋዜጠኞች ምልከታ ፕሮግራማችን ይህን ይመስል ነበር። ዛሬ አብረናችሁ ቆይታ ያደረግነው ባልደረባዬ አለሙ አራጌ፣ ባልደረባዬ እንዲሁም ደግሞ ራውዳ አዲስ አብረናችሁ ቆይታ አደረግን። ሁለታችሁንም ከልብ አመሰግናለሁ። ተመልካቾችም እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ሙሉጌታ አንበርበር ከመላው ስቱዲዮ ባለሙያዎች ጋር እናንተ ጋር ቆይታ አደረግን። እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።